ሰላም ሰላም የተረት በቤታችን ቤተሰቦች እንደምን አላችሁ? ያሬድ ነኝ፣ እግዚአብሔር ይመስገን። ዛሬም ለእናንተ ሶስት ቃላት የምታውቁበት አዲስ ተረት ይዤላችሁ መጥቻለሁ። ከእናንተ የሚጠበቀው ደግሞ እንደተለመደው ተረቱን በማዳመጥ ለወላጆቻችሁ መልሳችሁ በመንገር የቋንቋ ክህሎታችሁን ማዳበር ነው። በቀጥታ ወደ ተረቱ ከማለፋችን በፊት እነዚህ ሶስት ቃላት አብረን እንበል። ዝግጁ ናችሁ? በጣም ጥሩ። በጎ ፈቃደኝነት፣ በጎ ፈቃደኝነት፣ በጎ ፈቃደኝነት። ጎበዞች። ምርቃት፣ ምርቃት፣ ምርቃት። በጣም አሪፍ። ርህራሄ፣ ርህራሄ፣ ርህራሄ። ጎበዞች። እነዚህ ሶስት ቃላት ተረቱን በምታዳምጡበት ጊዜ እንዳትረሱ። አሁን በቀጥታ ወደ ተረቱ እናልፋለን። ተረት ተረት። ዮሐንስ የሚባል አንድ ልጅ ወደ ትምህርት ቤት በሚመላለስበት ጊዜ በአካባቢው በመንገዱ ላይ አንድ የአረጋውያን መርጃ ማዕከል ይመለከታል። እና ሁልጊዜ ሲመለከት እዛ የአረጋውያን መርጃ ማዕከል ውስጥ የተለያዩ አዛውንቶች፣ ትልልቅ ሽማግሌዎች እና አሮጊቶች እዛ ውስጥ ቁጭ ብለው ይመለከታል። እና ሁልጊዜ ጥያቄ ይሆንበታል። ለምንድን ነው እዚህ የሚሆኑት? ለምንድን ነው እዚህ የሚሆኑት? እነዚህ አያቶች እዚህ ምን ይሰራሉ? እያለ ለራሱ ይጠይቃል። እናም አንድ ቀን ወደ ቤት ከተመለሰ በኋላ ለአባቱ ይህንን ጥያቄ ይጠይቀዋል። አባዬ፣ እዛ የማዕከሉ ጋር ለምንድን ነው አያቶች ተቀምጠው የሚውሉት? ለምንድን ነው እዛ ቁጭ የሚሉት? አለ። የዚህ ጊዜ አባትየው ይኸውልህ ዮሐንስ፣ እነዚህ አረጋውያን የምታያቸው በእድሜ የገፉ ናቸው። ትላንት እንዳንተ ልጆች የነበሩ፣ ከዛ አድገው ተምረው በተለያየ የስራ ዘርፍ ተሰማርተው ሀገራቸውን ሲጠቅሙ የነበሩ፣ ዛሬ ደግሞ እድሜያቸው ገፍቶ አቅማቸው ደክሞ አሁን በሰዎች ድጋፍ ስር ያሉ ናቸው። በማዕከሉ ስር ድጋፍ የሚደረግላቸው የሚረዱ ሆነው እዛ ይገኛሉ አለ። አባዬ፣ እኔ ግን በጣም ያሳዝኑኛል። በቃ ዝም ብለው እዛ ቁጭ ስለሚሉ ያሳዝኑኛል ሳያቸው፣ እና እኔ እነሱን መርዳት አልችልም አለው። አባትየውም በዮሐንስ ሀሳብ ስሜቱ ተነክቶ በጣም ጥሩ ትችላለህ፣ እነሱን መርዳት እነሱን ማገዝ ትችላለህ። ደግነት እድሜ አይጠይቅም። ባለህ ነገር ልታገለግላቸው፣ ባለህ ነገር ልታግዛቸው ትችላለህ አለና ነገር። በማግስቱ ቅዳሜ ቀን ዮሐንስ ከአባቱ ጋር ሆኖ ወደ አረጋውያን ማዕከሉ ለመሄድ ለእነሱ የሚሆኑ ቆንጆ ቆንጆ ተረት መጽሐፎች መርጦ ጋዜጦች ይዞ ሄዱ። ወደዛ ወደ ማዕከሉ ማለት ነው። ማዕከሉ ጋር ደርሰው ከዛ ከገቡ በኋላ አንድ አያት በቀለ የሚባሉ ሰው አገኙና ከእሳቸው ጋር ሆኖ ራሱን አስተዋወቃቸው። ዮሐንስ እባላለሁ፣ ዛሬ እናንተን ለመጎብኘት ነው የመጣሁትኝ እና ስለመጣሁ ደግሞ በጣም ደስ ብሎኛል አላቸው። አያት በቀለም በመምጣትህ በጣም ደስ ብሎናል አሉት። እንግዲህ እዚህ ያለነው በሙሉ እንደምታየን አቅመ ደካሞች ነን እና እኛ ደግሞ ሌሎች ድጋፍ ያስፈልገናል እና ትናንትና እንዳንተ ተሯሩጠን ያደግን፣ እንዳንተ ትምህርት ቤት የነበርን፣ ከዛ ደግሞ በስራ እድሜያችንን እየገፋን መተን አሁን በስተርጅና እድሜያችን ሲገፋ ደግሞ ሰውነታችን ሲደክም የሚደግፈን አብሮን የሚሆን ሰው ስለሚያስፈልገን እዚህ ድርጅት ውስጥ ተሰባስበን እየተረዳን እንገኛለን አሉት። ይኸው ተረት መጽሐፍ ይዤ መጥቻለሁ፣ ጋዜጦችም ይዤ መጥቻለሁ፣ ማንበብ ይችላሉ አላቸው። አያት በቀለም አይ ዮሐንስ፣ እኛ እድሜያችን ስለገፋ አይናችንም ብዙ ማየት አይችልም፣ ብዙ ማንበብ አንችልም። አሁን ከቻልክ አንተ አንብብልን አሉት። እሺ አለ፣ ደስ አለው። ከዛ በቃ ክብ ሰሩና መሀላቸው ተቀምጦ ማንበብ ጀመረ። የዚህ ጊዜ ሌሎቹም እየመጡ ማዳመጥ ጀመሩ ተረቱን። ከዛ ተረቱን አዳምጦ ሲጨርስ በቃ አጨበጨቡለት። በጣም ደስ አላቸው። በጣም ተደሰቱ። ጋዜጣውንም አነበበላቸው። በጣም ደስ አላቸው። ካነበበላቸው በኋላ ደግሞ ተነስቶ ውሃ ደግሞ እየቀዳ ለሁሉም የሚጠጡትን ውሃ አቀረበላቸው። በጣም ተደሰቱ ሲንከባከባቸው። ከዛ አባ በቀለ እንደዚህ ሁሉንም በጣም ደስ አላቸው። ከዛ መረቁት፣ ምርቃት መረቁት።
እግዚአብሔር ያሳድግ፣ እግዚአብሔር ትምህርትህን ይግለጽልህ፣ ጥሩ ደረጃ ላይ ያድርስህ፣ ቤተሰብህን የምትጦር፣ ሀገርህን የምትጦር፣ የምትደግፍ ሁን፣ የተባረክና የተቀደስክ ልጅ ሁን አሉና መረቁት። የዚህ ጊዜ እሱም በጣም ደስ አለው። ከዛ በቀጣዩ ሰኞ ቀን ዮሐንስ ወደ ትምህርት ቤት ሲሄድ ቅዳሜ ዕለት በአረጋውያን ማዕከሉ የነበረውን ቆይታ ለተማሪዎቹ በሙሉ በዝርዝር ነገራቸው፣ አወራላቸው። ምን ሲያደርግ እንደነበረ፣ እንዴት ወደዛ እንደሄደ፣ ከአባቱ ጋር ሄዶ ያደረገውን ነገር በሙሉ ጋዜጣ እንዳነበበላቸው፣ ተረት እንዳነበበላቸው፣ አብሯቸው ሲደግፋቸው ሲንከባከባቸው እንደነበረ፣ የበጎ ፈቃደኝነት ስራ ሲሰራ እንደነበረ፣ እነሱ ደግሞ እንደመረቁት ሁሉ ነገራቸው። የዚህ ጊዜ የክፍሉ ተማሪዎች በጣም ተገረሙና በቃ እኛም መሄድ እንፈልጋለን፣ እኛም መጎብኘት እንፈልጋለን፣ እኛም በጎ ፈቃደኛ መሆን እንፈልጋለን፣ እኛም ምርቃት ማግኘት እንፈልጋለን እያሉ ሁሉም ለዮሐንስ ነገሩት ማለት ነው። ከዛ በቀጣዩ ቀን ፕሮግራም አድርገው ተያይዘው እንደገና ወደ አረጋውያን መርጃ ማዕከሉ ጋር ሄዱ። ከዚያ እዚያ በመምጣታቸው በጣም ደስ አላቸው። አብረዋቸው ቼዝ መጫወት ጀመሩ። የተለያየ ጨዋታዎችን አብረው መጫወት ጀመሩ። እያነበቡላቸው ምን እያሏቸው ቆይታ አደረጉ። በጣም ደስ አላቸው። ከዛ እና አያት በቀለ እዛ ያሉት አረጋውያንም መረቋቸው። እነሱንም እግዚአብሔር ያሳድጋችሁ፣ እግዚአብሔር ትምህርታችሁን ይግለጽላችሁ፣ መልካም ልጅ ሁኑ፣ ጥሩ ልጅ ሁኑ፣ ቤተሰባችሁን የምታኮሩ፣ ለሀገር የምትጠቅሙ ሆኑ እያሉ ሲመርቋቸው በቃ በጣም ተደስተው አብረዋቸው ውለው አብረዋቸው ያንን ቀን አሳልፈው የበጎ ፈቃደኝነት አገልግሎት ሰጥተው ወደ ቤታቸው ተመለሱ። ዮሐንስም ባደረገው ነገር አባቱ በጣም ደስ አለው ይባላል። ተረቴን መልሱ፣ አፌን በዳቦ አብሱ። ልጆች አሁን ተራው የእናንተ ነው። ተረቱን ለወላጆች የምትነግሩበት ሰዓት ነው። ቅድም ያልናቸው ሶስት ቃላት እንዳትረሱ። የመጀመሪያው ምንድን ነው? በጎ ፈቃደኝነት። ጎበዞች፣ በጎ ፈቃደኝነት ማለት እንግዲህ አንድ ሰው በራሱ ፈቃድ በበጎ ፈቃደኝነት ምንም ክፍያ ሳይጠይቅ ወይም ደግሞ ሌላ ጥቅም ሳያገኝ ማለት ነው፣ ሰዎችን ማገዝ፣ ሰዎችን መርዳት ማለት ነው። ሁለተኛው ምንድን ነው? ምርቃት። ምርቃት እንግዲህ ሰውን ያሳድጋል፣ ልጆችን ያሳድጋል፣ ጥሩ ደረጃ ያደርሳል። እና አባቶች ከኛ በላይ ያሉ በእድሜ የገፉ ያሳድግህ፣ እግዚአብሔር ትምህርትህን ይግለጽልህ፣ እግዚአብሔር እውቀትን ይስጥህ፣ ወላጆች የምታከብር ልጅ ሁን እያሉ ሲመርቁ ያ ነገር እኛ ላይ ጥሩ ነገር ይፈጥርብናል። ጥሩ ልጅ እንድንሆን፣ የተባረከን ሰዎች እንድንሆን፣ ሌሎችን እንዳንጎዳ ያደርገናል ማለት ነው። ሶስተኛው ምንድን ነው? ርኅራኄ። ጎበዞች፣ ርኅራኄ ማለት እንግዲህ ደግነት ማለት ነው። ድጋፍ ለሚያስፈልጋቸው ሰዎች እነሱን በርኅራኄ መርዳት፣ ማገዝ፣ ማናቸውንም ነገሮች ጉዳት ሳናደርስባቸው የሰዎችን ድጋፍ የሚያስፈልጋቸውን ሰዎች በሙሉ መርዳት፣ ማገዝ ማለት ነው። ይሄ ማለት እንግዲህ ሰዎችን ብቻ ሳይሆን እንስሳትንም ሊሆን ይችላል፣ አትክልቶችን፣ እጽዋቶች፣ ማንኛውንም ተፈጥሮ ላይ የምናያቸውን ነገሮች በሙሉ በርኅራኄ ሆነን በደግነት ሆነን እነሱን ማገዝ መርዳት መቻል አለብን ማለት ነው። ውድ ወላጆች ልጆቻችሁ ተረቱን አዳምጠው አሁን ሊነግሯችሁ ስለሆነ በቂ ጊዜ ስጡና አዳምጧቸው። ተረቱን በሚነግሯችሁ ጊዜ ቃላት ቢጠፋባቸው፣ ቢሳሳቱ ወይም መግለጽ ቢከብዳቸው ባሉበት ሀገር ቋንቋና በእንግሊዝኛ ቢቀላቅሉ ፈጽሞ አታቋርጧቸው። ዋናው ነገር ቋንቋውን ለመናገር መሞከራቸው ነውና እሺ ከዚያስ ምን ሆነ እያላችሁ አብራችሁ ጊዜ ሰጥታችሁ የልጆቻችሁን ቋንቋ ክህሎት አብረን እናሳድግ እያልኩኝ ዛሬ የነበረኝን ቆይታ በዚህ እያበቃው በቀጣይ ደግሞ በሌላ ምርጥ ቆንጆ ተረት እስከምንገናኝ ድረስ ቻው ቻው ቻው።